ከአእምሮ በላይ የሱ ስራ፣ ከቁጥር በላይ የሱ ስራ። ስንቱን ልናገር፣ ስንቱን ላውራ፣ ከአእምሮ በላይ የሱ ስራ፣ ከቁጥር በላይ የሱ ስራ። ሰው ሲርቅ ሲሄድ ካጠገቤ ክብሬ ሞገሴ፣ ጌታ ግን አልከዳም ከጎኔ። ክብሬ ሞገሴ፣ ሰው ሲርቅ ሲሄድ ካጠገቤ ክብሬ ሞገሴ፣ ጌታ ግን አልሄደም ከጎኔ። ክብሬ ሞገሴ ነው ክብሬ፣
ክብሬ፣
ክብሬ ነው፣ ክብሬ፣
ክብሬ ነው፣
ክብሬ ነው ሞገሴ፣ ክብሬ ነው ክብሬ፣
ክብሬ ነው፣
ክብሬ ነው ክብሬ፣ ክብሬ ነው ሞገሴ።
ጌታ ኢየሱስ በብዙ ይባርካችሁ። ሰላም ለእናንተ ይሁን ብያለሁ። ሰላም ለእናንተ ይሁን። እየገባችሁ ላላችሁም እየወጣችሁ ላላችሁም አሁን ልትሰሙኝ ለምትችሉም ለምትሰሙኝም ሰላም ለእናንተ ይሁን ብያለሁ። የምናገረው አጭር ነገር ነው፣ ብዙ አልናገርም። ሀሳቡን እንዴት አድርጌ ወደ እናንተ እንደሚያመጣ አረጋግቼ እነግራለሁ። እኔ ጋ ያው ብዙ ሽሩሩ አላውቅም፣ ሽሩሩ የለም። ምክንያቱም ሁላችሁም ቤተ ክርስቲያን ናችሁ። ለቤተ ክርስቲያን ስለሚገባ ቤተ ክርስቲያን እንድትሆኑ ስለተጠራችሁ መሆን ካልቀራ ቤተ ክርስቲያን መሆን፣ አሊያ ወደዛ መሄድ አሊያ ወደዚሁ መቅረት፣ ከሁለት አንዱን መምረጥ ነው። እየተጨመላለቁ እየተደበላለቁ እየተመሳሰሉ መኖር ሊያበቃ ይገባል። ዘንድሮ እውነት ይሻላል። ምክንያቱም ለእነ ኤፌሶን ነው የተናገረው ክርስቶስ ሲናገር፣ ይሄ ቃል ሲናገር፣ ይሄ ቃል የተቀመጠ እኮ ለትምህርታችን ነው እንጂ already የነበረው የተነገረው ቃል ነው ያለው። ስለዚህ ለብ አላልክም ወይም ምን አልሆንክም ነው የምለው፣ አልቀዘቀዝክም ወይም አልሞክም ወይም አልቀዘቀዝክም፣ ለብ ብለሃል፣ ልተፋህ ነው አይደል የሚለው መጽሐፉ። ይሄ መጽሐፍ ነው የሚለው። ስለዚህ ወዳጆቼ እኔም የእግዚአብሔር መንፈስ በእኔ ላይ ነው። የምናገረኝን አምኜና ተጠንቅቄ ነው የምናገራችሁ። ልሰሙ ለተገባችሁ ይሻላል፣ ጥሩ ነው፣ ስሙ። እንዲህ አይነቱ ነገር ለምትሉ ሰዎች ጥርግ በሉልኝ ከእኔ አጠገብ። እሺ፣ እኔ ተለማምጬ ለእናንተ ብዬ አይደለም የምናገረው። YouTube ላይ አስቀምጣለሁ፣ ትሰማላችሁ። የሚሰሙት ይሰማል። አሁን ያለችው ቤተክርስቲያን ልትጠነቀቅና ልትለይ የሚገባ ጊዜ ላይ ነን። መለያት ከሆነ መለያት ነው፣ ክርስቶስን መምሰል ነው። ዝም ብሎ ተደብላልቆ አምልኮ፣ ተደብላልቆ መንጫጫት፣ ተደብላልቆ መኖር ቢያበቃ ነው ይሻለው። አብሶ በእኔ ዘመን በጥንቃቄ ተጠበቁ በሚል ሀሳብ ነው የምናገር። በጥንቃቄ ተጠበቁ፣ በጥንቃቄ ተጠበቁ። አደራችሁን። እሺ፣ share አድርጉ፣ አድርሱ፣ ስሙ፣ ተረጋጉ። እሺ፣ up down የምትሉ ሰዎች፣ ገባ ወጣ የምትሉ ሰዎች ተጠንቀቁ። እኔ አሁን ዛሬ ብዙ ሀሳብ አልናገርም። አጭር ነገር ከዚህ ሀሳብ ላይ ክፍሉን አንብቤ ከዛ ይተዋለሁ። ላንብበው። ለማንኛውም ኤፌሶን ላይ ያለውን ቃል ላንብበው። ምዕራፍ 5 ላይ ያለውን ሰሞኑን እንደተናገርኩኝ ቃል ያን ቃል አልጨረስኩም፣ እቀጥላለሁ። እሱንም ቢሆን ሀሳቤ ከተደበላለቀም ተደበላለቀ፣ መንፈስ ቅዱስ በእኔ ላይ እንደመራኝ አደርገዋለሁ። ለሚሰሙ ሰዎች ይጠቅማቸዋል፣ ይጠቅማቸዋል። ለመስማት ፍጠኑ፣ ለመናገር ዘግዩ። እሺ፣ እዛም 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 ስትንጧዛጧዙ አትቸገሩ። አሁን በዚህ ሰዓት የመረጥኩኝ እኔ የእኔ ሰዓት ስለተመቸኝ ነው። ይሄ ሰዓት ትንሽ የሚሻለኝ ሰዓት ነው። ስራ ጀምሬያለሁ። ምናልባት አሁን off ኤን ቀን እያስኩ ጠዋትም ይገኛለሁ። በእናንተ ማታ ማለት ነው፣ በእኛ ጠዋት፣ አሁን ለእኔ ምሽት ነው። ኢትዮጵያ፣ አፍሪካ ላለው፣ አረብ ላላችሁ ሰዎች በእናንተ ማምሻ ላይ እቀጥላለሁ። Off ቀኔ ላይ እመጣለሁ መልሼ በዚህ ሀሳብ ረጋ ብዬ ሰፋ አድርጌ ማለት ነው። እግዚአብሔር ብሩክ ነው እና አሜን በሉ ዘራፍ በሉ ምናምን የለም። እኔ ጋር ብትፈልግ አሜን ትላለህ፣ ባትፈልግ ትተዋለህ። በጥንቃቄ ግን ተጠበቁ። በጥንቃቄ ምን አድርጉ? ተጠበቁ። ይህን ዘመን ማብለፍ የምንችለው በእንደዛ ነው። ላንብበው እንግዲህ ኤፌሶን መጽሐፍ ላይ ያለው ቃል ነው። ጥቅሱን አልጻፍኩላችሁም እዛ ጋር በኋላ ጽፈዋለሁ። አጭር ነገር ተናግሬ እንደ ማስታወቂያ ሰርቼ ሊወጣ ነው እና በጥንቃቄ ተጠበቁ። ብቅ ጥልቅ እያላችሁ ምንም ሳሰሙ የምትኖሩ ሰዎች እግዚአብሔር ይርዳችሁ። በጣም እግዚአብሔር ይርዳችሁ። ይሄ ብቅ ጥልቅ የምትሉ ሰዎች፣ በየጉባኤ እየገባችሁ የምትወጡ ሰዎች እግዚአብሔር ይርዳችሁ። ነገሩ ዘላን ትውልድ ነው የፈጠርነው። ወላዋይ ማያርፍ ማይረጋጋ ትውልድ ተፈጥሯል። ክርስቶስ ግን ያን ዋጋ ረጋ ብሎ ነው ዋጋ ከፍሎ ነፍሱን ሰጥቶ ለእኛ ሄደው። ልብ በሉ። እግዚአብሔር ያወጣው ያመጣው ያወጣ ያወጣል ያወጣም ያወጣልም። ሙሴን ያወጣው ከውሃ ነው። ለምን? ለእስራኤል ይጠቅም ዘንድ። ዮናስን ከአሳ ነባሪ ውስጥ አውጥቷል፣ ልጠፋ ያለውን ሕዝብ ያድን ዘንድ። ከሰማይ ኢየሱስን አምጥተዋል። እኛ የሰው ልጆች ብናምን እንድንድን። ዘንድሮ እኛን አንስቶ ያናግራል ሰምተን ከዳንን ብሎ እግዚአብሔር ከብዙ ውስጥ አውጥቶን ያዋራናል፣ ያናግረናል። እንደ ዛር ያስለፈልፈናል። ቁጭ ብለን እንዲህ በመስኮት ቁጭ ብዬ ለፈልፍላለሁ ብቻዬን። የሚያስለፈልፈኝ ሌላ ነገር ኖሮ አይደለም፣ አመል ኖሮብኝ አይደለም። እግዚአብሔር የሚለውን እንድትኖር እግዚአብሔር በአንድም በሌላ ይናገራል የሚለው ቃል እየተፈጸመ ስላለ ክርስቶስ ሊመጣ ነው። አንተ ሰው በጥንቃቄ ተጠበቅ፣ በጥንቃቄ ተጠበቅ። ጊዜው ይሄ ነው ብለው ጡዝ ጡዝ አይሰራም። በሄዳችሁበት ብትንጠዛጠዙ ምንም አታገኘው፣ ትርፍ የለም። አሁን እኔ ዝማሬ ቢከፍት ጥሩ ጥሩ ዝማሬ ቢመጣ በቃ እሱን ለመስማት ብቻ ልታጨበጭቡን like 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 ልታረጉ ትገባላችሁ። ልክ መዝሙሩ ሲያልቅ ትዞራላችሁ። ሌላ ጋር ደግሞ ሃሌሉያ ተፈወስክ እንዲሆንክ ምናምን ብትባሉ ትርመጠመጣላችሁ። እዛ ደግሞ በቃ የሌለውን በቃ በረል ተፈወስክ እንዲሆን ተከናወነል ፎቅ ሰራይ እዛ ሀገሬ ዘለ ገበ ወጣ ስትባል ትንጋጋለ፣ አትገባትም። የእግዚአብሔር መንግስት የነሸምሱ ሱቅ አይደለም። ነቢያት እንዳሉ አይነት አይደለም። የእግዚአብሔር መንግስት ብዙ ነቢያቶች፣ ብዙ አገልጋዮች ተነስተው ትከናወናለህ፣ ትሰፋለህ፣ ምድር ትወርሳለህ፣ እዛ ሀገር ዓለምን ትዞራለህ፣ እንዲህ ታደርጋለህ ስለተባለ ምዞር መስሎ ከሆነ አዞራትም። የእግዚአብሔር መንግስት እንደዛ አይደለም። ዙረታም የሚገባ አይደለም። በደንብ ስመኝ። አዎ ምድር ላይ ግድ የለም ትበለጽጋለህ፣ ትዞራለህ፣ ትወርሳለህ የሚል ሰው ከመጣውን ትንጋጋለህ። Like እንዲህ እንዲህ እያደረግ የሌለውን ማትሆነውን ትሆናለህ ስትባል ታጨበጭባለህ። መሆን የሚገባይን ወገኔ በጥንቃቄ ተጠበቅ። ክርስቶስ ሊመጣ ነው። የእግዚአብሔርን መንግስት ለመውረስ በጥንቃቄ ተጠበቅ። ቃሉን ላንብብላችሁ። ቃሉን ስሙኝ። ኤፌሶን መጽሐፍ ላይ ወደ ኤፌሶን ሰዎች ጳውሎስ ከነገራቸው መልእክት ነው። ምዕራፍ 5 ቁጥር ከ15 እስከ 20 ያለውን በቻልኩት አይደል አንብቦ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ መባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቃኙና ዘምሩ። ሁል ጊዜም ስለ ሁሉ በጌታችን በኢየሱስ ክርስቶስ ስለ አምላካችንና አባታችን ስለ ሁሉ አመስግኑ እያለ ይላል። እላይ ያለው በደንብ ይውልኝ። እላይ ያለው ሀሳብን በደንብ ስሙ። ይሄ በቂ ነው። ምን ይላል? እንግዲህ እንደ ጥበበኞች እንጂ እንደምን አትሁኑ፣ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ካለ በኋላ ቀኖቹ ክፉዎች ናቸው፣ ዘመኑን ዋጁ ብሏል። ዘመኑን የሚዋጀው ምን አይነት ሰው ነው? በጥንቃቄ የሚመላለስ ሰው ብቻ ነው።
ዘመኑን መዋጀት የምችለው። ይህን ዘመን መዋጀት የምችለው ይሄ የሚፍጨረጨረው እኔ ሐዋርያው፣ እኔ ነቢይ፣ እኔ ሌላም በለው፣ እኔ ፓስተር፣ እኔ ወንጌላዊ፣ እኔ መጋቢ፣ እኔ መሪ፣ እኔ አብያተ ክርስቲያናት አስተባባሪ፣ ሊቀመንበር ምናምን የሚሉ የሚያስገቡ እንዳይመስልኝ፣ እኔ ስላልክ የምትገባ እንዳይመስልኝ። በጥንቃቄ የሚመላለስ፣ በጥንቃቄ ራሱን የሚጠብቅ፣ ዘመኑን የሚገዛ፣ በዘመኑ ክፋት ውስጥ አብሮ እንዳይሄድ መርምሮ ፈትኖ የሚንቀሳቀስ እሱ ጊዜውን ይዋጃል፣ ቀኑን ይዋጃል፣ ዘመኑን ይዋጃል፣ ህይወቱን ይዋጃል፣ የእርሱ የሆነውን ይዋጃል፣ ጎረቤቱን ይዋጃል፣ ሰፈሩን ይዋጃል፣ ትውልዱን ይዋጃል። አሊያ ይኸውላችሁ እንደ ተቅበዘበዘን እናልቃለን። አሁኑ ክርስትና አታምነ ክርስትና ተራ ህይወት አይደለም ወዳጄ። ክርስትና ዝም ብሎ ተራ ህይወት አይደለም። እሺ፣ እንዴት አድርጊያችሁ እንዲገባችሁ እንደምናገር አላውቅም። ክርስትና ዝም ብሎ እንካ በእንካ አይደለም። ፈዛዛ ማንም አደንግዛ የሚያፈዘን አይደለም። ጠንቅቀን በጥንቃቄና በማስተዋል ልንመላለስ የሚገባ ነው ክርስትና። እኔ አሁን ይኸውላችሁ የነቢያት መንፈስ የሐዋርያት መንፈስ ምናምን እየተቃወምክ እንዳይመስለኝ፣ በስርዓት የእግዚአብሔርን ሀሳብ እንድንገለገልና እንድናገለግል ያስፈልጋል። ትውልዱ በብዙ መንገድ ስለተበላሸ ያንን ነገር እንዲስተካከል እኔ መናገር አለብኝ፣ እንዳልጠይቅ እነግርሃለሁ። ብሰማ ስማ፣ ባሰማ ተው። እኔ ደግሞ ከመናገር አልቆጠብም። አሁን የምትላቸውን መንፈሱን እንዲህ ትሆናለህ፣ እንዲህ ትሻገራለህ፣ እንዲህ ታልፋለህ፣ እንዲህ ትሰነጥቃለህ የሚለውን ካልክ እኔም ብዬ አውቃለሁ። ምለውን ያልኩትም ብሎኝ ስለሆነ ሆኖም አይቻለሁ። የሆነላቸውም አለ። በዛ አልፈተንም፣ አልታለልም። አሁን እየተታለለ ላለው ትውልድ በጥንቃቄ እንድንመላለስ በጥንቃቄ እንጠበቅ፣ በጥንቃቄ ተጠበቁ። ስሙኝ በደንብ፣ እንዴት እንድትመላለሱ እንዴት እንደምትኖሩ ተጠንቀቁ። እንዴት እንደምትመላለሱ፣ እንዴት እንደምትወጡ፣ እንዴት እንደምትገቡ ተጠንቀቁ። ውሎን ተጠንቀቁ። እይታችሁን ተጠንቀቁ። አካሄዳችሁን ተጠንቀቁ። አምልኳችሁን ጭምር ተጠንቀቁ። አመለካከትንም ተጠንቀቁ። እግዚአብሔርን እንዴት እያመለክን ነው? ክርስትና ተራ ህይወት አይደለም። ገባ በለው። እሺ፣ share አድርጉት፣ በደንብ ስማ። ነገሩ ዛሬ ሀሳቡን ረገጥ ረገጥ አድርጌ ዝም ብዬ ነው የሚወጣው። ብዙ አልቆይም፣ ብዙ አልቆይም። ሰሞኑን እገባለሁ በደንብ። Off ቀንን አላወቅኩም፣ እገባለሁ። ስገባ አንድ ሰው ቁጭ ብሎ ከሰማኝም በቂ ነው። አያገባኝም። የሰው ጋጋታ አያስጨበጭበኝም፣ ሞቅ አረገኝም፣ ወይም አያደክመኝም፣ ወይም የሆነ ነገር አረገኝም። ምንም ፍንክች አይደለም። ይኸውላችሁ ባዶ ቤተክርስቲያን ውስጥ ባዶ ወንበር ደርድረን አገልግዬ ያውቃል። ባዶ ሰው በሌለበት ለሶስት ለሁለት ቁጭ ብለን ኃይለኛ ጸልያን ያውቃለሁ። ትልቅ ጉባኤ ላይ ደግሞ ሶስት ድንኳን አራት ድንኳን ተደኩኖ ባለበት አገልግያ ሞቅ ደመቅ አይል። እዛ ያለም እዚህ የሚኖረው እግዚአብሔር ነው። ስለዚህ ጋጋታ እንዲህ ማለት አያዋጣንም። ያንን አስቤ አይደለም የሚያገለግለው፣ እኔ ያንን ገምቼ አይደለም። እህቶቼ ወንድሞቼ ከሰማችሁ ያዋጣችኋል ብዬ የእግዚአብሔርን መንግስት ወራሾች እንድትሆኑ ክርስትናን ቀላል ህይወት ቀልድ ላይ እንዳትቀልዱ ነው። እንደቀደመው በጠበል በምናምን በምናምን እንደሚቀለድ ዘንድሮም ቤተ ክርስቲያን ውስጥ በብዙ ነገር ክርስትና እየተቀለደ ስላለ ከዛ ቀልድ ውስጥ እንድንወጣ ነው። ሰምተሃል? ቀልደኛቸው በክርስትና ወንጌል እየቀለድን ነው። እሳት ይዞ ሰው እንዴት ይጫወታል? ሰይፍ ይዞ እንዴት ቢላዋ ይዞ ዝም ብሎ በሁለት በኩል ያለ ስለት ያለውን ቢላዋ ይዛ እንደፈለግክ አታደርግም እኮ። ስትጠርግም ምን ስትልም ተጠንቅቀህ ነው። በሁለት በኩል ነው ያለው ስለቱ። ስለዚህ ተጠንቀቅ። ክርስትና ከባድ ነው። ምንድን ነው ድንዛዜና መፍዘዝን ያመጣብን? ክርስትና እንደሚገባ እንዳንኖር ያደረገን። ስለዚህ በጥንቃቄ ተጠበቁ። አሜን በላ።
አሁን አሜን አስቡት መቼም። በጥንቃቄ ተጠበቅ። ለምትናገረው፣ ለምትኖረው፣ ለምታመልከው፣ ለምትንቀሳቀሰው እንቅስቃሴ ጥንቃቄ ያስፈልጋል። ዘንድሮ ብቅ ጥልቅ አትበል። እግዚአብሔር እኔ ጋር ሊመጡ የሚገቡ እንዲመጡ፣ ሊመጡ የማይገቡ እንዳይመጡ ነው ምጸልየው። Share ቢያደርጉ እንኳን የማይገባ እንዲገባ አልፈልግም። ምክንያቱም ለፍርድ ነው የሚሆነው። ይፈርዳል። ይሄ የሚሰማ ቃል ይፈርዳል። ማትኖር ከሆነ የሰማው ቃል ይፈርዳል። ስለዚህ ነው ኤፌሶን ያለው ጳውሎስ ምንድን ነው አለው? እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ብሎ የሚናገረው ይፈርዳል ይሄ ቃል። ምክንያቱም ቀኖቹ ምኖች ናቸው? ክፉዎች ናቸው። ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስታውሉ እንጂ ሞኞች አትሁኑ እያለን ነው። ይህንን መናገር ነቢይን መቃወም አይደለም፣ ሐዋርያን መቃወም አይደለም፣ አገልጋይን መቃወም አይደለም፣ ባለስልጣንን መቃወም አይደለም፣ ማንንም መቃወም አይደለም። ክርስትና የቀልድ እንዳይሆን ስለሚፈልግ ነው። አትቀልዱ። ክርስትና የሚቀልዱ ታላላቅ የመሰሉ የሚቀሉ ብዙዎች አሉ ከፊታችን። እግዚአብሔር አቀለልኩ የሚላቸው። ዳዊትን ሲያመጣ እኮ ሳኦልን ነው፣ ሳሙኤልን፣ ሳኦልን ነው አቀለለው። በእግዚአብሔር ዘንድ ቀለለ። ናኩኝ ይላል። እግዚአብሔር አይናቅ ወገን፣ እግዚአብሔር ከምንቅ ተጠንቀቅ። እግዚአብሔር ናኩ የሚለን ዘንድሮ ብዙዎች እንሆናለን። ልንገርህ፣ ዘንድሮ ነው የምልህ፣ በየጊዜ ዘንድሮ ይልሃለሁ። ዘንድሮ እግዚአብሔር አቀለልኩ፣ ቀለታየ፣ በፊቴ ቀለሃል የሚላቸው ብዙ ታላላቆች አሉ። ኃያላን የመሰሉ፣ የከበሩ፣ ከፍ ያሉ የሚመስሉ በእግዚአብሔር እይታ ግን የሚቀሉ ብዙዎች ናቸው። ከዛ በኋላ በቀስ በቀስ like HIV AIDS ቀስ አድርጎ አይደል ሰው አመንምኖ የሚገለው? እንደዛ መንምነህ በክርስትና ሕይወት በክርስቲያን ዘንድ በትውልድ ዘንድ ቀሎ የሚያልፉ ብዙዎች አሉ። እግዚአብሔር በእነኚህ ውስጥ እንዳያደርግ ተጠንቀቅ። ስለዚህ በጥንቃቄ ተመላለስ፣ በጥንቃቄ እንውጣ እንግባ። አሊያ ጉድ አለ ዘንድሮ። ብዙ ጊዜ ተናግሬያለሁ። ይሄ ከዚህ በኋላ ያለው ዘመን ለክርስትና ከባድ ነው። ክርስትና በጣም ከባድ የሚሆን ጊዜ ነው ያለን። ስለዚህ በዚህ ጊዜ ላይ እንዲህ ይለናል የእግዚአብሔር መንፈስ፣ በጥንቃቄ ተጠበቁ ይለናል። በጥንቃቄ እንድንጠነቀቅ እንድንጠበቅ እግዚአብሔር ቃል ይነግረናል። ዘመኑ ክፉ ነው፣ ጊዜው ክፉ ነው። አስተዋይ የሚሆን በጥንቃቄ በማስተዋል ሊመላለስ ይገባል ቀኑን ለመዋጀት፣ አሊያ ከባድ ጊዜ ነው የሚሆንብህ። እህቶቼ ወንድሞቼ፣ እንደምናጨበጭበው ሃሌሉያ እንደምንል አይሆንም። ከዚህ በኋላ ያለው ጊዜ ከባድ ይሆናል። ለክርስትና ቀላል የሚሆን አይደለም። በደንብ ስሙኝ። አንድ ቀን እንዲህ ያለ ሰው ስለፈልፍ ሲቀባጥር ብለን ንቀነው ነበር ብላችሁ የምታስታውሱን ቀን ይመጣል። እግዚአብሔር ከዚህ በኋላ ከባድ የሆነ ጊዜ ስለሚመጣ በጥንቃቄ ተመላለሱ፣ በጥንቃቄ ተጠበቁ ይለናል። አሜን ይባላል። ባትሉም ችግር የለው። ስለዚህ ክርስትና ወደ ኤፌሶን የመጣው በጵርስቅላና በአቅሊያ አማካኝነት ነው። ጵርስቅላና አቅሊያ ይዞት የመጡት ክርስትና ነው። ሐዋርያ ሥራ ምዕራፍ 18 ሄዳችሁ ብታነቡ ክርስትና በቀላል አይደለም። በእነኚህ በማይገመቱ ሰዎች መጣና እዛ ዱብ አለ። በሮም ታስሮ ሳለ በ65ኛው ዓመተ ምህረት ነው ይሄ ጳውሎስ። ዛሬ 2000 ስንት ነው? በፈረንጆቹ 20 አይደለም የሚለው ወይም በኢትዮጵያ 2014። ያ ማለት ስንት ጊዜ 63 ዓመተ ምህረት ገደማ ላይ ነው ይሄንን መልእክት የጻፈው ጀግናው ጳውሎስ። መከራ ውስጥ ሆኖ ክርስትናን ላቀለለው፣ ክርስትናን ቀላል ላደረገው፣ ዘንድሮ እንደምናደርገው ቸል ላልነው፣ ለምንንቦራጨቀው ትውልድ ጳውሎስ እዛ ሲንቦራጨቁ ክርስትና ከባድ እንደሆነ፣ ፊታቸው ያለ ዘመን ከባድ እንደሆነ እየገለጠ የጻፈላቸው በዛ ወቅት ነው። ዛሬስ እኔም ልንገሬ ወዳጄ፣ ክርስትና ከዚህ በኋላ ይከብዳል እንጂ ይቀላል ብለን እንዳትጠብቅ። ክርስትና ከባድ። እሺ፣ ዝም ብለን አጨብጭበን ሞቅ ደመቅ ሸብረቅ ተደርገን ሃሌሉያ ዛሬ እንዴት አምልኮ ጥሩ ነበር፣ እንዴት ነበር ምናምን የሚባልበት ጊዜ ላይሆን ይችላል። ከባድ ጊዜ እየመጣብህ ነው። ይሄ ሲባል በስማም ጆሮ ነው የምትይዘው፣ ትሸሻለህ። ስማ በደንብ አድርገህ፣ አጋጣሚ የሚሆን ሰምተህ ውጣ፣ መላልሰህ ስማ ከፈለግህ። እግዚአብሔር መንፈስ ቤቱን ያጠራል፣ ትውልዱን ያጠራል፣ ወንፊቱን ይልካል። በሰማይ ሆነን አይደለም፣ በምድር እሱ ሳይመጣ እንበጠራለን። በዚሁ ምድር እግዚአብሔር ይፈትነናል። ስለዚህ በዚህ በምንፈተነው ምድር ላይ ወገኔ በጥንቃቄ እንመላለስ። ይህን መልእክት ነገ ቢሰብኮ አልደግሞም፣ ሌላ ሀሳብ ነው የሚያመጣ። ስለዚህ በጥንቃቄ ተጠበቁ እስቲ በሉልኝ። በጥንቃቄ ተጠበቅ፣ በጥንቃቄ ተጠበቅ፣ በጥንቃቄ እንጠበቅ መጽሐፉ ይላል። እኔ አይደለም ያልኩኝ። ሄዳችሁ ኤፌሶን አንብቡ። ምዕራፍ 5 16 ጀምራችሁ፣ ከ15 ጀምራችሁ አንብቡ። ለማን እንደተጻፈ በመጀመሪያ ረቂቅ ላይ አይገልጽም። ለማን ይሄ ክፍል ለማን እንደተጻፈ ይሄን መጽሐፍ በደንብ ብትመለከቱ አይገልጽም። ለማን ነው የተጻፈው የሚለው ለኤፌሶን ቤተክርስቲያን እንደሆነ ነው የምናውቀው። ሐዋርያው ስናገር እንደዛ ነው። ረቂቅ አይገልጽም። አንዳንዶች ለእስያ አብያተ ክርስቲያናት ነው ይሄ ላሉ ይህን ክፍል ለአብያተ ክርስቲያን ለእስያ ለነበረችው አብያተ ክርስቲያናት ነው ተብሎ ነው የሚወራው ግምቱ። እዛ ለነበሩት በጣም ከባድ ጊዜ ውስጥ ላሉ ለክርስቲያኑ እንዲጠነቀቁ የተጻፈ። ዘንድሮ እኔ ደግሞ ለእኔ ላለንበት ትውልድ፣ ላለንበት አማኞች፣ ላለንበት ክርስትና ዘመን እነግርሃለሁ፣ በጥንቃቄ እንጠበቅ። ክርስቶስ ሊመጣ ደጅ ቀርቦ ሳለ ጉድ እየመጣ ነው። ክርስትና ከባድ ነው። እንካ በእንካ የሚሆን አይደለም። እሺ፣ አንዳንድ ሰዎች ለምሳሌ ስለ 666 ስታወሩ በጣም ቀለል አድርጎ እና እነ እንትና የሚያመጡ አስመስላችሁ በጣም እናቀለዋል። እነ እንትና በቃ እንዲህ ከሆኑ ሀብታም ሀገሮች እንዲህ ሊያደርጉ ኮቪድ መጣ፣ በኮቪድ ክትባት ችፕ ሊሰጡ ብላ እንደዛ ብሎ ቀላል አይደለም። ኧረ አትጃጃሉ። ከባድ ነው ክርስትና። የእግዚአብሔር ቃል ቀላል አታድርጉ፣ አታቅሉ። በእጃችሁ ስላለ አታቅሉ። አንብቡ፣ ቁጭ ብላችሁ ብሉ። መንፈስ ሆይ ምን ማለት ነው ብላችሁ የእግዚአብሔርን መንፈስ ጠይቁ። ካነበባችሁ በኋላ እሱ ፍቺ ይሰጣል፣ ፍቺ ያበራል። የቃሉ ፍቺ ያበራል አይደል ምለው መጽሐፍ ቅዱስ? የቃሉ ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋቸዋል ይላል። ጠቢብ የሚያደርገው የእግዚአብሔር ቃል ፍቺ ስበራልህ ነው፣ አሊያ ከባድ ነው። ስለዚህ ለእኔ የበራውን ልንገርህ፣ በጥንቃቄ ተመላለስ፣ በጥንቃቄ እንመላለስ፣ በጥንቃቄ እንጠበቅ። እሺ፣ በማንም የምንበላ እንዳንሆን። ዓለምን ትዞራለህ፣ ይሳካልሃል፣ እንዲህ ትላለህ ተብላችሁ ብዙዎች አረብ ገባችሁ አይደል? ውጪ ወጣችሁ አይደል? ተሳካልኝ ምናምን አፈር ደቼ ላብ አንጠብጥበህ እንደ ድሮ ሳዞር ተንከራተህ ዋጋ ከፍለህ ነው የምትበላ ሌባ ካልሆንክ። እዚህ በጥንቃቄ እንመላለስ፣ በጥንቃቄ ተጠበቁ። ክርስቶስ ሊመጣ ባል ይሄ ዘመን አብሶ ዘንድሮ ጉዴ ነው ወገን። ከባድ ጊዜ እየመጣ ነው። ከባድ ዘመን እየመጣ ነው። በዚህ ዘመን ላይ በጥንቃቄ ልንመላለስ ይኸውላችሁ፣ እኔ ይኸውልህ ሞክራለሁ፣ ዘራፍ ልልም ሞክራለሁ፣ ሃሌሉያ እንድትሉ ሊያደርግ ሞክራለሁ፣ ራስን ሞክራለሁ፣ በግሌ አልቻልኩም፣ አይመጣልኝም። እኔ ውስጥ የተሰጠኝ ጸጋ ይሄ ነው፣ መንፈሱ ያ ነው፣ የመጣልኝ መንፈስ ይሄ ነው። ንገራቸው ነው የሚለኝ። እነግርሃለሁ ወዳጆቼ፣ በጥንቃቄ ተጠበቁ። ከፈለክ ላንብበው፣ ልድገመው፣ ቃሉን ቢያነበው ይሻላል። ይኸውላችሁ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ነው የሚለው። ወገኔ በብዙ መንገድ ሞኞች ሆነናል። እያሟኙን ነው። ማን እያሟኘን መሰለህ? የኛው ቢጤው የኔው ቢጤ አገልጋዩ እያሟኘን ነው። እግዚአብሔር ሕዝብን አገልግል ብሎ ጊዜና ተራ እድል የሰጣቸው አገልጋዮች እየሸቃቀጡን ነው፣ እየነገዱብን ነው።
እየገደሉን ነው። ለሲኦል እየዳረጉን ነው። ለዓለም እየዳረጉን ነው። ለማይረባ ነገር አይምሯችን ታልፎ እንዲሰጥ እያደረጉን ነው። ስለዚህ በጥንቃቄ ተጠበቁ፣ በጥንቃቄ ተጠበቁ። እሺ፣ በጥንቃቄ ተጠበቁ። እችን መልእክት ማንም አይነግርም። በዚህ ሰዓት እኔን የሚያናግር ብዙዎች እንደሚሰሙ ያወቀ አምላክ ነው። እነግርሃለሁ። እኔም አንተም በጥንቃቄ እንጠበቅ። ስለዚህ እነኚህ ለማን እንደተጻፈ ይህን ክፍል ካያችሁ ይህን መጽሐፍ ሲጻፍ ለእስያ አብያተ ክርስቲያናት ነው የተጻፈው። ዛሬ ዘንድሮ ነገሩ ኢትዮጵያውያን በየቦታ የአሜሪካን አብያተ ክርስቲያናት ህብረት ስብሰባ ፕሮግራም ይላሉ። እነማንን ሰብስበው አብያተ ክርስቲያናት እንደሆኑም አይገባኝም። በቡድን ተሰብስበው ኢትዮጵያ ላይ አብያተ ክርስቲያናት ይላሉ። የሆኑ የሚስማሙ ተሰብስበው ወንድሙን እየገፉ ሌላውን ሰብስበው አንዱን ገፍተው አንዱን አቅፈው አይቻልም። መጽሐፌ አይልም። ስለዚህ በጥንቃቄ እንጠበቅ። ቤተክርስቲያን በጥንቃቄ ልትጠበቅ ይገባል። ቤተክርስቲያን ውስጥ አንድ ቤተክርስቲያን ውስጥ አንድ አይነት ጋውን ለብሶ ቡድን እየከፈሉ፣ አንድ አይነት ጋውን ለብሶ እየዘመሩ፣ አንድ choir ውስጥ እያሉ፣ አንድ አይነት ውጫዊ ልብስ ለብሰው ልባቸው ተበታተነ ሆኖ እግዚአብሔር የሚከብር ይመስልሃል? ስም ይዘው ክርስቲያን ነን ብሎ በየመንደሩ እንደ ሸምሱ ሱቅ አንዱ ከአንዱ ጋር እየተጋጨ ሄዶ ሱቅ እየከፈተ ይመስል ቤተክርስቲያን እየከፈተ እግዚአብሔር የሚከብር ይመስልሃል? አዎ ይስፋ፣ ችግር የለም። ከአሽሽ ቤት ከምናምን ቤት ይሻላል። እውነት ነው። አዎ እኔ እሱን አልተቃወምኩም። ግን በሰላም ነው ወይ? ሰላም አለ ወይ? በዳና ነው? በመስማማት ነው? በመግባባት ነው? ንገሩኛ። ለአንድ ወንድሜ ብያለሁ እኮ አንዴ ባለራዕይን አክብሩ ምናምን ብለው ሲዝት ሰማውና ተዋልኩት። ደግሞ አየር ላይ ላለ ነው ቤተክርስቲያን ማለት ነው። አየር ላይ የሆነ ህብረት ተቋቋመና በዛ ህብረት ውስጥ leader ነኝ፣ አገለግላለሁ። እሱ ነው የጀመረው። ለዛ በቃ ዘራፍ ማለት ጀመረ ህዝብ ላይ። ተው አንተ ሰው አልኩት። ተው ተው ብዬ ብዬ መጨረሻ ልክ ልኩን እግዚአብሔር በልቤ ያኖረውን ነግሬ ተለየው። በቅራኔ አይደለም ነግሬው በእነሱ ፊት እግዚአብሔር ምንድን አለ? ይኸውልህ አለ፣ ቃልን አክብረ እንደ ቃሌ ማትኖር ከሆነ፣ በቃሌ ምክንያት በቃሌ መሰረት ህዝቤን አክብረ የምታገለግለው ህዝቤን ስለሆነ ህዝቤን አክብረ ማታገለግል ከሆነ እግዚአብሔር ምናምንቴ አረግሃለሁ ነው አለው። አያምጣ። አሁን መናገር አልፈልግም። የሚያውቁኝ ሰዎች ሊያውቁ ይችላሉ ከሰሙ። ምናምንቴ ነው የሆነው ሰውየው። ተጠንቀቁ ወገኔ። ዝም ብዬ የሚተረትር ይመስልሃል? የሚያናግረኝ በእኔ ውስጥ ያለው መንፈስ ከነገረኝ ለእኔም ለአንተም ነው። ለእኔም ነው የምናገረው፣ ለአንቺም ነው ለአንተም ነው የምናገረው። በጥንቃቄ እንመላለስ፣ በጥንቃቄ እንጠበቅ። አንዳንዶች ለእስያ አብያተ ክርስቲያናት ነው የሚሉን። ይህንን ነገር ሐዋርያ ሥራ ምዕራፍ ላይ ሄዳችሁ ምዕራፍ 19 ቁጥር 26ን ማየት ትችላላችሁ። ለዛ ሐሳብ እንግዲህ የቤተ ክርስቲያን ስህተት በግልጽ አልተጠቆመም። ስህተት ግን ነበረ። ቤተ ክርስቲያኑ ችግር አለ። ያ ችግሩ ምን እንደሆነ በደንብ አልተነገረንም። ድፍን ተብሎ ችግር ግን ነበረው። የዘንድሮ አይነት ቤተክርስቲያን ማለት ነው። ዘንድሮስ ችግር የለም። አሁን አይነገረንም። አብያተ ክርስቲያናት ብሎ ይሰበሰባሉ። ችግር አለባቸው። የእኛ ህብረት ይላሉ። ችግር አለባቸው። ጋሽ ታምራቱን ጋሽ ተስፋዬ ናቸው የዘመሩት። ከበትራችን መርዙን አውጣልኝ ብሎ የዘመሩት ጋሽ ታምራት ይመስለኛል። እግዚአብሔር ከኛ ውስጥ መርዝን ያውጣልን። ከኢትዮጵያ ቤተ ክርስቲያናት ውስጥ መርዝ ይውጣ። ከኢትዮጵያ አማኞች መካከል መርዝ ይውጣ። ለምድርቱ ፈውስ እንዲሆን፣ ለምድርቱ ሰላም እንዲሆን፣ ለምድርቱ ትልቅ revival መነቃቃት። መነቃቃት ስላችሁ የሆነ ሃሌሉያ ምናምን አይደለም። መነቃቃት ንስሐ መግባት ነው። መንቃት ከተኛበት ሰው ከድንዛዜ መነሳት ማለት ነው። መለወጥ ማለት ነው። ይሄድ የነበረው መንገድ መለወጥ ማለት ነው። መንቃት። እግዚአብሔር መነቃቃትን ለምድርና ለቤተ ክርስቲያናት ለኢትዮጵያ አማኞች ያድርግልን። ድንዛዜ ተኝተናል። የሚያነቃቃ መንፈስ ይምጣ ኢትዮጵያ ላይ።
ለኢትዮጵያ አማኞች እግዚአብሔር መንቃትን ጊዜ ያምጣልን፣ የምንነቃቀበት። ሁሉም ተኝተዋል፣ ተደራርበን በቃ በወገን በነገድ በቋንቋ ተለያይተን በጉርብትና በመቀባበል ቡድን ፈጥረን በቡድንተኝነት አንዱን እየተጫጫንን የምንሄድ ሆነን ሳለ እግዚአብሔር በእኛ መካከል ነው። የለም። እኔ እልሃለሁ እኮ፣ እኔም እልሃለሁ፣ እንኳን ሌላ እኔም እልሃለሁ እግዚአብሔር በመካከላችሁ የለም። አለ ትል ብለህ እስቲ አለ ብለህ ማረጋገጫ ታመጣልኝ እንደሆነ ያለ እንጂ የለም። እግዚአብሔር የሚኖረው ፍቅር ባለበት ነው፣ ሰላም ባለበት ነው፣ መስማማት ባለበት ነው፣ አንድነት ባለበት ነው እግዚአብሔር ያለ። አሊያ እግዚአብሔር የለም። ወፍጮ ፊት ስማኝ በደንብ። እግዚአብሔር አለ አለ የለም። እግዚአብሔር ባለበት ሰላም አለ። እግዚአብሔር ባለበት መስማማት አለ። እግዚአብሔር ባለበት ፍቅር አለ። ሌላ ነገር ባይኖር እንኳን ድህነት ቢኖር፣ መራብ ቢኖር፣ መጠማት ቢኖር፣ በሽታ ቢኖር ነው እግዚአብሔር ባለበት ደስታ አለ። በሐዘን ውስጥ ደስታ፣ በጭንቀት ውስጥ ደስታ፣ ሰላም ነው የሚሰማ። ምንም ባይኖር ምድረ በዳ ቢሆን ሰላም ነው። ያቺ ልጅ እኮ መንፈሱና ኃይሉ ከእሷ ጋር ስለነበረ ልጇ ሞቶ እኮ ለባሏ ሰላም ነው፣ ሰላም ነው። ወደ ነቢዩ ይሄዳሉ፣ ሰላም ነው፣ በሰላም ነው፣ ሰላም ነው። ሬሳ ቤት አስተኝታ፣ ምክንያቱም የሰላምን መንፈስ የምታገኝበትን ቦታውን አድራሻውን ታውቃለች። እኛ ግን አድራሻ የለንም እኮ፣ መሄደን የምናርፍበት የለም። ስንቅበዘበዝ ስናቅበዘብዝ ምእመኑን ትውልዱን አንከራቶች አድርገናል። ስለዚህ ትጠየቅበታለህ። ንቃ። ስለዚህ በጥንቃቄ ተጠበቅ። Share አርጉ። አራታችሁ ሚስት share አርጉ። አሜን በሉ እንደሚባል share አርጉ፣ አድርሱ። ምናልባት ከጠቀመው ከጠቀማት አድርሱልኝ። ለወንድሞቼ ይድረስላችሁ ጻፉ፣ አድርሱልኝ ደብዳቤ። ሮም እስር ቤት ሆኖ ጳውሎስ እንደላከ እኛ ደግሞ ዘንድሮ በፌስቡክ እንልክላችኋለን። ባካችሁ እናንተም ለወገኖቻችሁ ላኩ፣ አድርሱ። ገነን እኔ እንድገን አይደለም፣ እኔ እንድታይ አልፈልግ፣ እኔ እንድታይ ጋሽ እንድጨበጨብ አይደለም። እኔን የትም አታገኙኝም። አዎ በዚህ አየር ላይ ብቻ ነው የምታገኘው። የእናንተ ጎሽታ የእናንተ ጸሎታችሁ ይበቃል። ጸልዩልኝ ብቻ። አሁን የሚሰሙ ሰዎች ልጸልዩልኝ ይገባል። በዚህ ዘመን ላይ ምናልባት ከእሳት የወጣ ትንታግ እንደተባለ ማምለጥ እንደሆነኝ አገልግዬ የወደኩ እንዳልሆነ ተናቅኩ የተጣልኩ እንዳልሆነ አውቃለሁ። እሱን ነው የምለምነው እግዚአብሔር። ጳውሎስም እንደዛ ነው አለ። በቃ ድካሜን አግዙኝ፣ ጸልዩልኝ ብሏል። በእናንተ ጸሎት ወጥቼ እገባለሁ፣ ጸልዩልኝ ብለዋል። እኔም እላችኋለሁ ጸልዩልኝ። እሺ ሰምተሃል? ይኸውላችሁ ይሄንን ምን ለማን ለምን ጉዳይ እንደጻፈ ምንም ግልጽ ባይሆን ቢሆንም ከአይሁድ ከአስማተኞች ከአርጤምስ አምላኮች ከነጋዴዎች ከባድ ተጽዕኖ በቤተ ክርስቲያን ላይ እንደነበረ ከሐዋርያ ምዕራፍ 19 እናያለን፣ እንማራለን። ነው የሚያስረዳው። ብዙ ኃይለኛ አስቸጋሪ ነገር ቤተ ክርስቲያን ውስጥ ገብቷል። ከነጋዴዎች፣ ከአስማተኞች፣ ከመተተኞች ገብተዋሉ። በዛ ችግር ውስጥ አሉ። ለዚህ ነው በጥንቃቄ ተጠበቁ እያላቸው የምናገረው። ከዚያም ሁሉ በስተጀርባ ክፉ ኃይል እንደነበረ ምዕራፍ 1 ላይ ይናገራል። ምዕራፍ 1 ቁጥር 19 እስከ 21 ያለውን ስትመለከቱ እሱን ነው የሚናገረው። ሄዳችሁ ምዕራፍ 2 ከ1 እስከ 2ም ታያላችሁ። 3 እስከ ቁጥር 10ንም ታያላችሁ። ምዕራፍ 6 11ንም ሄዳችሁ ሐዋርያ ስራን በደንብ አድርጎ ይናገራል። እንግዲህ በእምነት እንዲጸኑ ሐዋርያው በመጀመሪያ ከምዕራፍ 1 ጀምሮ እስከ ምዕራፍ 3 በደንብ አድርጎ ይናገራል። ስለ እግዚአብሔር እቅድ ሰፊና ጥልቅ የሆነ ማብራሪያ ይሰጣቸዋል። እዚህ ጋር ምዕራፍ 1 ጀምራችሁ ብታዩ ይህን ነው ሐዋርያ ኤፌሶን መጽሐፍ ምዕራፍ 1 ጀምራችሁ ብትመለከቱ እነኝን ነገሮች ነው ይገዛ ነው የሚናገረው። ከምዕራፍ 4 ጀምራችሁ ደግሞ ከምዕራፍ 3 ጀምራችሁ ደግሞ ስትመለከቱ ስለ እግዚአብሔር እቅድ ሰፊና ጥልቅ የሆነ ማብራሪያ ይሰጣል። የእግዚአብሔር እቅድ፣ የእግዚአብሔር ዓላማው፣ የእግዚአብሔር ፕላኑ ምን እንደሆነ በደንብ አድርጎ ዘርዝሮ ይነግረናል። ምዕራፍ 3 ላይ፣ ምዕራፍ ከ4 እስከ 6 ስትመለከተው ሐዋርያው እንደተለመደ ትምህርቱን ከተግባር ጋር በማዛመድ ክርስቲያኖች የእግዚአብሔርን ውሳኔ፣ ክርስቲያኖች የማንን ውሳኔ? የእግዚአብሔርን ውሳኔ በተመለከተ ምን አይነት ሰዎች መሆን እንደሚገባቸው ያሳስባቸዋል። ምን ሊሆኑ ይገባል፣ ክርስቲያን ምን መሆን አለብን የሚለውን በደንብ አድርጎ ያብራራልናል። ይህንን ካልኩኝ ነው የሚሻለው። ስለዚህ ወገኖች፣ ይህንን መልእክት ከተረዱ ሰዎች ወደ ስህተት ቶሎ አይገቡም። ይህንን መልእክት ኤፌሶን መጽሐፍን በደንብ ካያችሁ ስህተትን ትፈራላችሁ፣ ጥፋትን ትፈራላችሁ፣ አመፅን ትፈራላችሁ፣ ክፉ ነገር እንዳለ ይታያችኋል። አደራ በሰማይም በምድርም ልበላችሁ። እንግዲህ ኤፌሶን መጽሐፍን ብሉ እስቲ አንብቡ። እሺ፣ ለምሳ፣ ለእራት፣ ለቁርስ፣ ለወሬ ጊዜ አላችሁ አይደል? Just ለዚህም አንዳንድ 10 10 ደቂቃ በቀን እየሰጣችሁ ከምዕራፍ 1 እስከ ምዕራፍ 7 ነው፣ ምዕራፍ 6 ነው ያለው ኤፌሶን። እና ስድስቱንም ምዕራፍ በደንብ ቁጭ ብላችሁ ከዛ ማብራሪያም ላይ ሂዱ፣ ሌላም ነገር አስቡ። ነገር ግን እናንተ እንደ ሞኝ ከምዕራፍ 1 ጀምራችሁ እስቲ እያሰላሰላችሁ ቆራርጣችሁ አንብቡ፣ ስሙ፣ አስታውሉ። ይጠቅማል። ከስህተት እንጠበቃለን። ስለዚህ በጥንቃቄ ምን በሉ፣ ተጠበቁ። እንግዲህ እቀጥላለሁ። ልናገር አይደል? ልጀምር አይደል? ይሄን ሀሳብ እና እሱን ሀሳብ አሁን ነገ ነው ሐሙስ መሰለኝ፣ ዛሬ ማክሰኞ ነው፣ ነገ ሮብ ነው፣ ነገ ስራ አለኝ። ሐሙስ መሰለኝ እረፍቴ እገባለሁ ጠዋት፣ ወይም በእናንተ ነው የምላችሁ፣ በእናንተ ከሰዓት በኋላ ብዙዎች አደራችሁን ፕሮግራሙን ካስቻልኩ ነገ አስተካክዬ የሆነ ነገር post አደርጋለሁ። ከቻላችሁ ግቡ፣ ካልቻላችሁም ተከታተሉ። YouTube ላይም ታገኛላችሁ። ከሳምንት በኋላ እለጥፈዋለሁ። ትማራላችሁ። እወቁ፣ እወቁ፣ እናውቅም ዘንድ የእግዚአብሔርን ቃል እወቁ አይደል? እናውቅም ዘንድ የሚለው ቃል አለ። ስለዚህ በጥንቃቄ እስቲ አንድ ሰው ጻፍልኝ። በጥንቃቄ ተጠበቁ። በጥንቃቄ ተጠበቁ። እኔ አይደለም እኮ የምለው፣ መጽሐፉ ነው። ላንብበው ስላለጠፍኩ ነው ደጋግሜ የሚያነቡ። ይኸውላችሁ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። በምን እንዴት እንደምትኖሩ፣ እንዴት እንደምትበሉ፣ እንዴት እንደምትናገሩ፣ እንዴት እንደምትካፈሉ፣ እንዴት እንደምትጸልዩ፣ እንዴት እንደምትወጡ፣ እንዴት እንደምትገቡ፣ እንዴት እንደምትኖሩ፣ እንዴት እንደምትለብሱ፣ እንዴት እንደምትኖሩ ሁሉ በጥንቃቄ። ወዳጄ፣ አይ ስሙኝ፣ የምትሰሙትንም ነገር በጥንቃቄ ስሙ። ዘንድሮ ሁሉ ነገር የምታደርጉትን፣ የምትዳስሱትን፣ የምትበሉትን፣ የምትጠጡትን፣ የምታደርጉትን በሙሉ በጥንቃቄ አድርጉ። ከባድ ነው። ሲሰሙ አገልጋዮችን በጥንቃቄ ስሙ። አሁን በጣም ጥሩ ብዙ አገልጋዮች አሉ። የሚናገሩትን በጣም ቁጭ ብሎ ተረጋግቶ የሚሰማ የላቸው። መልእክት ሲያመጡ ጩኸት ብቻ እንጂ የሚያመጡትን መልእክቶችን በደንብ አበጥሮ የሚሰማ ሰው የለም። ስለዚህ በጥንቃቄ ነው። በጥንቃቄ፣ በጥንቃቄ ተጠበቁ። በጥንቃቄ እንጠበቅ። ዮሐንስ ይሰማል አይደል? እስቲ ጻፍልኝ እንድታየኝ ለእኔም በአማርኛም ይሁን በእንግሊዝኛም ፊደል ይሁን በጥንቃቄ ተጠበቁ ብለህ ጻፍልኝ እስቲ። አንዴ ሊያይ ፈልጌ ነው። ይሰማል። የአባቴ አምላክ ከሰማይ ከላይ ከአብ ዘንድ አሁንም እግዚአብሔር እርሱ በክርስቶስ ኢየሱስ ስም በብዙ ይባርካችሁ። ምን አረጋለሁ? እንቀጥላለን፣ እንቀጥላለን።
ያሳየኝ፣ አትሞትም በሕይወት ኑር ያለኝ። እኔ ምን አቅም ነበረኝ ይህንን ክብር ያሳየኝ? አትሞትም በሕይወት ኑር ያለኝ። የመከራዬ ቀን ያስረሳኝ፣ እንባዬን ከዓይኔ ያበሰልኝ፣ የመከራዬ ቀን ያስረሳኝ፣ እንባዬን ከዓይኔ ያበሰልኝ፣ ክብሬ ነው ክብሬ፣
ክብሬ
ክብሬ ነው ክብሬ፣
ክብሬ ነው።
ክብሬ ነው ሞገሴ፣ ክብሬ ነው ክብሬ፣
ክብሬ ነው።
ክብሬ ነው ክብሬ፣ ክብሬ ነው ሞገሴ። አይረሳኝም፣ አልዘነጋው የእግዚአብሔር ልጅ ኢየሱስ ለእኔ ያደረገው፣ የናዝሬቱ ኢየሱስ ለእኔ የሠራው፣ የእግዚአብሔር ልጅ ኢየሱስ ለእኔ ያደረገው፣ የናዝሬቱ ኢየሱስ ለእኔ የሠራው ክብሬ ነው ክብሬ፣
ክብሬ
ክብሬ ነው ክብሬ፣
ክብሬ ነው።
ክብሬ ነው ሞገሴ፣ ክብሬ ነው ክብሬ፣
ክብሬ ነው።
ክብሬ ነው ክብሬ፣ ክብሬ ነው ሞገሴ። ስንቱን ልናገር ስንቱን ላውራ፣ ከአእምሮ በላይ የሱ ስራ፣ ከቁጥር በላይ የሱ ስራ። ስንቱን ልናገር ስንቱን ላውራ፣ ከአእምሮ በላይ የሱ ስራ፣ ከቁጥር በላይ የሱ ስራ። ሰው ሲርቅ ሲሄድ ካጠገቤ፣ ክብሬ ነው ሞገሴ። ጌታ ግን አልከዳም ከጎኔ፣ ክብሬ ነው ሞገሴ። ሰው ሲርቅ ሲሄድ ካጠገቤ፣ ክብሬ ነው ሞገሴ። ጌታ ግን አልከዳም ከጎኔ፣ ክብሬ ነው ሞገሴ። ክብሬ ነው ክብሬ፣
ክብሬ
ክብሬ ነው ክብሬ፣
ክብሬ ነው።
ክብሬ ነው ሞገሴ። ክብሬ ነው ክብሬ፣
ክብሬ ነው።
ክብሬ ነው ክብሬ፣ ክብሬ ነው ሞገሴ።
እግዚአብሔር ክብር፣ እግዚአብሔር ሞገስ፣ እግዚአብሔር ሰላም፣ እግዚአብሔር ደስታ ይሁንላችሁ። እንደ ቃሉ የምንኖርበትን ጸጋ ያብዛልን። በጥንቃቄ ተጠበቁ። በጥንቃቄ እኔም ልጠበቅ። እግዚአብሔር ይርዳን። እንግዲህ ሐሙስ ቀን እንገናኛለን። በእናንተ ማለዳ፣ በእናንተ ከሰዓት በኋላ፣ በእናንተ ማምሻ፣ በኢሮፕ በአሜሪካ ላለን ሳይሆን በኢሮፕ በኩል ላላችሁ፣ በኤዥያ፣ በአረብ ላላችሁ፣ በአፍሪካ ለምትኖሩ እንግዲህ ከሰዓት በኋላ ነው የሚሆነው። እኔ ጋር ጠዋት ነው የሚሆነው። እንግዲህ እንገናኛለን። ጌታ በብዙ ይባርክ።